ልዑል እግዚአብሔር አምላካችንና አባታችን ሆይ፣ በተወደደው ልጅ በጌታችን በኢየሱስ ክርስቶስ ስም ምስጋናን ክብርንና አምልኮን ይዘን በዙፋን ፊት ቀርበናል። ጌታ ሆይ፣ የአምልኮን ድንኳን በመካከላችን ስለተከልክ፣ ሕዝብህ የሚያመልክህ ዘንድ ጌታ እግዚአብሔር አምላክ ሆይ መንፈሱን ስላነሳሳህ እጅጉን አድርገን እናመሰግንሃለን። አባት ሆይ፣ አሁንም ደግሞ አንተ የሰጠኸኝን ቃል እንደ ሰጠኸኝ እንደሚገባ እግዚአብሔር አምላክ ማስተላለፍ የምችልበትን ጸጋ እንድትሰጠኝ፣ እንድታስተምረን፣ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው፣ መናንም ካፋቸው አልከለከልህም ተብሎ እንደ ተጻፈ፣ እግዚአብሔር አምላካችን ሆይ ቃልህ በኃይልና በስልጣን ወደ እኛ ይምጣ፣ ወደ ሰሚዎች ሁሉ ይምጣ። ጊዜያችንን ተረከብ፣ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ይባርካችሁ። በዓይናችሁም እየቃኛችሁ ቢሆን ጌታ ይባርክሃል፣ ጌታ ይባርክሻል ተባባሉ። እግዚአብሔር ይባርካችሁ። እህቴ ሺ እንኳን ደህና መጣሽ። በጣም የምንወዳት እናት ለእኔ እህቴ ነች። እግዚአብሔር ይመስገን። አንቺ የወለድሻቸው ፍሬዎች ሁሉ የተባረኩ ናቸው። በመንፈስም የወለድሻቸው እግዚአብሔር የተመሰገነ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ባለፈው ሳምንት ያካፈልኳችሁ ቃል የመንፈስ ሰይፍ ያዙ በሚል ርዕስ ነበር። ከዚሁ ከቃሉ ውስጥ ነው ወስጄ ይሄንን ያልኩት። የመንፈስ ሰይፍ ምንድን ነው ብዬ ነው ያስተማርኳችሁ። ምንድን ነው የመንፈስ ሰይፍ? ምንድን ነው የመንፈስ ሰይፍ? ምንድን ነው የመንፈስ ሰይፍ? ይህን የእግዚአብሔር ቃል ምን አድርጉ? ያዙ። የእግዚአብሔርን ቃል ያዙ። ዛሬ ደግሞ የመንፈስ ሰይፋችሁን አንሱ። መያዝ ብቻ አይበቃም፣ ማንሳት። ከዛ በኋላም ደግሞ ሰይፍ ምን ይደረጋል? አሜን እንላለን ወይ? ሰውን አይደለም። አሜን። አጋንንትን፣ እርኩሳን መናፍስትን፣ የጨለማን ስልጣናት በጌታ በኢየሱስ ክርስቶስ ስም እንወጋቸዋለን። አሜን እንላለን ወይ? በጣም አስደናቂ ሰው በመጽሐፍ ቅዱሳችን ውስጥ አጼ ናዖድ፣ ናዖድ የሚባል አለ። እስራኤላውያንን ይመራ የነበረ ሰው ነው። የሚያስደንቅ ሰው ነው። አጭር ሰው ነው። አጭር ሰይፍ ነው የታጠቀው። ነገር ግን እስራኤልን ያስገብር የነበረ አንዱን የሀገር መሪ በጣም በፈሊጥ አነጋግረዋለሁ ብሎ ገብቶ ያችን አጭር ሰይፍ፣ ግራኝ ነው፣ በግራ እጁ መዞ ሆድ ዕቃውን ዘረገፈው። ጠላቶቻቸውን ለብዙ ዘመን፣ ለብዙ ዘመን ከመገዛት ነፃ አወጣ። እስራኤልን ነፃ አወጣ። ሰይፍ ብዙ ስራ ይሰራል። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ደግሞ የመንፈስ ሰይፋችሁን አንሱ በሚል ርዕስ ነው የእግዚአብሔር ቃል የማቀርብላችሁ። ባለፈው ሳምንት ስለ ጁኖ ነግሬያችኋለሁ። ጁኖ ማለት የሮማውያን ጣዖት ነች፣ ሴት ጣዖት ጁኖ። June የሚለው ወር የመጣው ከጁኖ ነው ብዬ አካፍያችኋለሁ። ያንን በሰፊው አጥንቼ ነው መጥቼ የእግዚአብሔር ቃል ያካፈልኳችሁ። ጁኖ የምታስደንቅ ጣዖት ነች። በጣም በጣም የሚያመልኳትን የሚያከብሯትን በዝሙት የሞላች፣ እስከ ዛሬም ድረስ የዝሙት መንፈስ የምታስተላልፍ፣ እንደውም ከወንድና ከሴት ግንኙነት አልፋ ወንድና ወንድ ሴትና ሴት በፍትወት እንዲቃጠሉ የምታደርግ መንፈስ እንደሆነች እናውቃለን። June የሚለው ወር የመጣው ከጁኖ መንፈስ ነው። ስለሆነም በአሜሪካ ሀገር በምዕራባውያን ዘንድ ይሄ ወር የኩራት ወር ተብሎ ነው የሚጠራው። የኩራት፣ ኩራት በመሰረቱ ትዕቢት ነው። ኩራት ጽድቅ አይደለም። መልካም ነገር እንኳን ኖሮን ብንኮራ ኃጢአት ነው።
እውቀት ኖሮን ብንኮራ ኃጢአት ነው። ሀብታም ሆነን ብንኮራ ኃጢአት ነው። ወገኖች፣ መታበይ የለብንም። ትዕቢት አደገኛ ነገር ነው። ነገር ግን እርኩሰትን በማድረግ መኩራት እንዴት ኩራት ይባላል? ተመሳሳይ ጾታ እየተጋባ ኩራት፣ ወንዱን ሴት እናደርጋለን በ surgery ተብሎ ኩራት፣ ምን ያኮራል ይሄ? ጾታን ያገኘነው ከእግዚአብሔር ዘንድ ነው። አሜን እንላለን ወይ? ወንዶች ወንዶች የሆናችሁት እግዚአብሔር ወንድ አድርጎ ስለፈጠራችሁ ነው። ሐኪም ሴት ሊያደርጋችሁ አይችልም። የጁኖ መንፈስ ግን ለህብረተሰብ ይሄንን አስተማረች እና ሮማውያን ያመልኳታል። በጣም በቃ ለወጣቶች አስባለሁ የምትል ጣዖት ነች። የምትመለክ፣ መስዋዕት የሚሰዋላት። ይህን በሰፊው ባለፈው ሳምንት አካፍያችኋለሁ። ስለዚህ ሰይጣን ሲነካኩት አይወድም። የበቀል እርምጃ ይወስዳል በበኩሉ። ያን ስብከት ሰብኬ ከቤቴ ወደዚህ ስመጣ የእግዚአብሔር መንፈስ ተናግሮኝ ነበር። በጣም የምንወዳት እህታችን፣ ለቤተ ክርስቲያናችን እናት የሆነች እህታችን በሻቱን ሂጄ እንድጠይቃት ከፓስተር ሙሌ ጋር እንሂድ አልኩት። በሻቱን እንድንጠይቅ የጌታ መንፈስ ተናግሮኛል፣ እንሂድ አልኩት። Graduation አለብኝ አለኝ። ወደ ሰርግ ቤት ከመሄድ ወደ ለቅሶ ቤት መሄድ ይሻላል ይላል የእግዚአብሔር ቃል። እንሂድ አልኩት። ትንሽ አሰብ አደረገና "Daddy፣ ይሄ ቃል አሁን የተናገርከው ልቤን መታኝ" አለ። እንሂድ አለ። ሄድን፣ እህታችንን ጸለይንላት። አስፈላጊ በሆነ ጊዜና ጉዳይ ላይ ነበር የደረስነው። ጸልየንላት መጣን። ከዛም ምሳ በልተን ወደ ቤቴ ሄድኩ። ልብሴን ላውልቅ አልኩና ለብሼ የዋልኩትን ልብስ ለማውለቅ ወደ መኝታ ቤት ሄድኩ። ብዙ ደረጃዎች ተወርዶ ነው እዛ የሚደረሰውና አውላልቄ ወዲያው ስልክ መጣብኝ። ከወንድሜ ኤርምያስ ጋር ስለ እናቱ እረፍት አነጋገርኩት። ያን እያወራሁ ጩኸት ሰማሁ፣ ድምፅ ሰማሁ። ማሚ ብዙ ቀኑን በሙሉ፣ ባለቤቴ ማለት ነው፣ ቲቪ እያየች worship ስታደርግ ነው የምትውለው። ቀኑን ሙሉ ይገርማችኋል። ስብከት ነው የምትሰማ። ተንበርክካ ትጸልያለች። እንግሊዘኛ መዝሙር አብራ ትዘምራለች። Rejoice ነው የምታደርገው። ስለዚህ ብዙ ጊዜ ኑ ኑ ኑ ኑና ስሙ፣ ኑ እዩ ነው የምትል ነው የመሰለኝ። ያ ጩኸት ስልክ ላይ ነበርኩ። ከዛ መዝጊያዬ ተንኳኳ። ስወጣ ማሚ ከደረጃ ወድቃ፣ "ካሌብ፣ እጇ ተሰብሯል፣ ማሚ እጇ ተሰብሯል" አለኝ። እውነትም ይሄ እጇ ተሰብሮ ተጣሟል። ኡኡ አልኩ፣ አለቀስኩ፣ ጮኩኝ። ለመርዳት አልቻልኩም። ልጃችን እጇን ደግፎ በመሬት ላይ ቁጭ ብሏል። እንግዲህ ሳምንቱን እንዴት እንዳሳለፍነው እግዚአብሔር ያውቃል። ጴጥሮስ ባለፈው ሳምንት ነገርኳችሁ። የሊቀ ካህኑን ባሪያ ማልኮስን አንገቱን እመታለሁ ብሎ ጆሮውን ቆረጠው። ጌታ አልተስማማም። ምክንያቱም ጌታ አልፎ የሚሰጥበት ሰዓት ነበር። ጌታ ግን የወደቀውን ጆሮ አንስቶ ልጥፍ አደረገው። ጠባሳ የለም፣ መስፋት አያስፈልግም። እርሱ አምላክ ነዋ። አሜን እንላለን ወይ? ማሚንም ራሷ ቢፈጠፈጥ፣ ደም ባንጎሏ ውስጥ ቢፈስ ኖሮ ምናልባት መጨረሻዋ ይሆናል ወይም vegetable ሆና ልትቀር ትችላለች። ሰይጣን ያንን ነበር ያሰበው፣ አልሆነለትም። አሁን እጇ ተጠግኖ ነው ያለው። Surgery አድርጋለች። በዚህ ሁኔታ ነው ያለፍነው። ምንድን ነው የማወራላችሁ? ሰይጣን የበቀል እርምጃ ነው የወሰደው። ለምን ነካካኸኝ ነው የሚለው። ከሰይጣን ጋር መስማማት አልችልም። ድሮም አቋሜ ይሄ ነው። ሰይጣን ምንድን ነው የሚለው? አትንኩኝ፣ አልነካችሁም ይላል። እኔ ደግሞ ምንድን ነው የምለው? ድሮም አንተ አትነካኝም፣ እኔ ግን እነካካሃለሁ። አሜን እንላለን ወይ? እኔ እነካካሃለሁ። ክብር ለእግዚአብሔር ይሁን። ምክንያቱም ተጽፏል፣ እባቡንና ጊንጡን ትረግጡት ዘንድ በጠላት ሁሉ ላይ ስልጣን ሰጥቻችኋለሁ ነው የሚለው። እሱ ይረግጣችኋል አይደለም የተባለው፣ እናንተ ትረግጡታላችሁ። ከሰይጣን ጋር አልስማማም ወገኖቼ ሆይ፣ መንፈስ ቅዱስ በዚህ ዘመን አይሰራም ብዬ፣ መንፈስ ቅዱስ በዚህ ዘመን አይፈውስም ብዬ፣ መንፈስ ቅዱስ በዚህ ዘመን አጋንንትን አያስወጣም ብዬ ከሰይጣን ጋር አልስማማም። አሜን እንላለን ወይ? ስለዚህ አትስማሙ። አትንኪኝ፣ አልነካሽም። እንደው አትንኪኝ፣ አትድረሽብኝ፣ አልደርስብሽም። አረ ደርስብሃለሁ። እያሯሯጥኩ በጌታ በኢየሱስ ክርስቶስ ስም ጭንቅላት ላይ እቆማለሁ። አሜን እንላለን ወይ? ሰይጣን አያስፈራንም፣ እኛ ነን የምናስፈራው። ክብር ሁሉ ለእግዚአብሔር ይሁን። ማሜ የምታልፍበት የራሷ ችግር አላት። አሁን መውደቋንም መሰበሯንም ኦፕሬሽን ማድረጓንም አታስታውስም እሷ። እኔ ነኝ የምነግራት ደጋግሜ። ምን ሆኜ ነው ይሄ ለምን አይወጣም ስትለኝ፣ አያችሁ፣ ጠላት ዲያብሎስ እኛ ስንነካካው ያው እንዳቆም አሁን ልብስ ከላቆም ነው ለእሱ ብዬ ይህን አድርገሃል ብዬ እጄን ልሰበስብ ነው፣ አንደበቴን ልዘጋ ነው፣ እምቢ ብዬ ነው ዛሬ ተመልሼ የመጣሁት እርሱኑ ለመርገጥ ከእናንተ ጋር። አሜን እንላለን ወይ? ከእናንተ ጋር ሰይጣንን ለመፋለም ነው የመጣሁት። እንግዲህ ባነበብኩት ቃል ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከማን ጋር ነው? ከደምና ከሥጋ ጋር አይደለምና ከአለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ ወገኖች ሆይ መንፈሳዊ ጦርነት እየጨመረ እየጨመረ ነው የሚሄደው። ወደዚህች ምድር ከመጣንበት ካለፈው ብዙ ዓመታት ወዲህ የሀገሪቱ ሁኔታ በጣም ተለውጧል። የዓለም ሁኔታ ተለውጧል። የእኛም ሀገር ሁኔታ በጣም ተለውጧል። ሰይጣን አይባል እንጂ በየባህል ውስጥ የሚመለኩ አማልክቶች ብዙ ናቸው። በዚህም ሀገር ወሩን እየወሰዱ ነው። October ደግሞ ይመጣል፣ ያንንም ይወስዳል፣ ወስደውታል already። ሌላ ደግሞ ይጨምራሉ። የጌታችን ኢየሱስ ክርስቶስን የትንሣኤ በዓል በሚከበርበት ቀን የ transgender ቀን ተብሎ በዋይት ሃውስ ውስጥ ተከበረ። አሳፋሪ፣ እጅግ በጣም አሳፋሪ ነገር። ጠላት ቀናትን፣ ወራትን፣ ዓመታትን ለራሱ እየወሰደ ያለበት ጊዜ ነው። ዘመናት ሁሉ ግን የአምላካችን የእግዚአብሔር ነው። ሃሌሉያ! መንፈሳዊ ጦርነት ከቀን ወደ ቀን ከዓመት ወደ ዓመት እየጨመረ ነው የሚሄደው። ከዚህ በፊት የማታውቁት እርኩሰት አሁን እየመጣ ነው። አንዳንድ ምዕራባውያን አገሮች ውስጥ our pets፣ pet ኦቻችን፣ ከብቶቻችን፣ ቤት የምናሳድጋቸውን እንድናገባቸው መብታችን ይከበር እያሉ ነው። ይገርማችኋል። አንዳንድ ሀገር ውስጥ እንደዚህ እየተባለ ያለበት ጊዜ ነው። የሰው ሕይወት እንዲህ እያዘቀጠ ያለበት ጊዜ ነው። ይሄ መንፈሳዊ ጦርነት ነው። ለወንጌል አገልግሎት አስቸጋሪ የሆነበት ጊዜ ነው። ስለሆነም ሰይጣን የበቀል እርምጃ እንደሚወስድ ሁሉ እኛም ደግሞ ሰይጣንን እንበቀለዋለን፣ በመዋጋት ማለት ነው። ለበቀል ውጊያ ሰይፋችሁን ያዙ ብቻ አይደለም፣ አንሱ፣ ሰንዝሩ፣ ውጉ። የእግዚአብሔር ቃል ወጊ ነው። የእግዚአብሔር ቃል እሳት ነው፣ ያቃጥላል። አጋንንትን ያቃጥላል። የጨለማውን ስልጣን ያቃጥላል። አሜን እንላለን ወይ? የመንፈስ ሰይፋችሁን ምዘዙ ወገኖቼ። ክብር ለእርሱ ይሁን። በአፎት ውስጥ አታስቀምጡት። የእግዚአብሔር ቃል በ shelf ኣችን ላይ አይቀመጥ። ስልካችሁም ውስጥ ካለ የእግዚአብሔር ቃል ወጣ አድርጋችሁ በማለዳ አንብቡ፣ meditate አድርጉ በቃሉ ላይ። ቢቻላችሁ ደግሞ አንድ ጥቅስ በቀን memorize አድርጉ፣ በሉት። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደ መዝሙር 91 ያለውን በቃላችሁ አጥንታችሁ በሉት። እግዚአብሔር ይመስገን። አሜን እንላለን ወይ? የእግዚአብሔር ቃል ወገኖቼ፣ ጁኖ ብቻ አይደለችም ጠላታችን። የጀዘበል መንፈስ፣ controlling spirit፣ ቤተ ክርስቲያንን control የሚያደርግ፣ የክርስቲያኖችን ሕይወት control የሚያደርግ ጀዘበል የአክዓብ ሚስት የነበረች ነች። በእርሷ ስም የሚሰራ፣ በእርሷ ላይ የሚሰራ መንፈስ ባሏን control ያደረገች፣ ነቢያትን control ያደረገች፣ የእግዚአብሔር ነቢያትን፣ ኤልያስን እንኳን በፍርሃት ያርበደበደች፣ በቃ ሸሽቶ ሄደ። 40 የበኣል ነቢያትን ካስገደለ በኋላ ትገለኛለች ብሎ ሸሽቶ ሄዶ አንድ የክትክታ ዛፍ ስር ተኝቶ ልሙት አለ። በቃኝ እግዚአብሔር ሆይ እባክህ ግደለኝ፣ ግደለኝ ብሎ ለመነ። እግዚአብሔር ግን አልገደለው። በፋንታው ሂዶ ሲተኛ hunger strike ለማካሄድ ነው እሱ የተኛው። አንድ መልአክ መጣና ተነስ ብላ ብሎ ጎኑን ነካ አደረገው። ተነስቶ ሲያይ አጠገቡ ምግብ አለ። እንክት አድርጎ በላ፣ የሚጠጣውንም ጠጣ። መንግሥተ ሰማይ ውስጥ ተሰርቶ የመጣ ምግብ። ተመልሶ ደግሞ ተኛ። አንዳንድ ጊዜ ባለቤቴን አልበላም ስትለኝ፣ ማሚ፣ አንድ ሰውዬ ነበር በመጽሐፍ ቅዱስ ውስጥ አልበላም የሚል፣ ሂዶ ይተኛል። መልአክ ይቀሰቅሰዋል። ብላ ሲለው ይበላና ተመልሶ ይተኛል። መልአኩ ሲሮጥ ይሄድና መንግሥተ ሰማይ ወጥ ቤት ውስጥ ለሚሰራው መልአክ ሰውየው እኮ በልቶ ተኛ ብሎ ሪፖርት ሲሰጥ፣ ቆይ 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 ቆይ፣ ሌላ ምግብ እሰጥሃለሁ፣ ይኸው ይሄን ምግብ ውሰድና አብላው። መልአኩ ሌላ ምግብ ይዞ ይመጣል። ከመምጣቱ በፊት ግን ያው ነዋ ይተኛል። ይሄንን ቢበል ዝም ብለህ ይዘህ ሂድ። መልአኩ ይዞ መጣና ቀሰቀሰው፣ አበላው። መንገድ የምትሄድበት መንገድ ሩቅ ነውና ተነስና ብላ። በላ ሁለተኛውን ምግብ። ነቃ። ልተኛ ቢል እንቅልፍ የለም። ሐሳቡ ሁሉ በቃ ሰማያዊ፣ ሂድ ሂድ፣ ሩጥ ሩጥ የሚል፣ 40 ቀንና 40 ሌሊት የሚያሮጥ ምግብ በላ ይላል የእግዚአብሔር ቃል። ማን ነው ያ ሰው ትለኛለች ማሚ። ኤልያስ ነው እላታለሁ። እና ልክ እንደዚሁ አንቺም ደግሞ መብላት አለብሽ ብዬ አጎርሳታለሁ። ክብር ለእግዚአብሔር ይሁን። ይህን እድል ጌታ ስለሰጠኝ እርሷን take care እንዳደርግ። ልመስክርላችሁ አንድ ነገር ረስቸው ነበር። አንድ አገልጋይ ነው ያስታወሰኝ። ፓስተር፣ እንዲህ ብለህ ስትናገር ብዙ ጊዜ ሰምቻለሁ አለ። ካሊፎርኒያ በነበርን ጊዜ ነው፣ ገና ወደዚህ ሳንመጣ፣ ጌታ "Take good care of your wife" አለኝ። ያኔ መኪና ትነዳለች፣ ወንጌል ትሰብካለች፣ በየመንገዱ እየዞረች tract ታድላለች። ለፈረንጁም፣ ለጥቁሩም፣ ለስፓኒሾቹም፣ ለሁሉም dynamic የሆነች አገልጋይ ነች። በየሀገሩ እየሄደች ትሰብካለች። "Take good care of your wife" አለኝ። እና ከዛን ጊዜ ጀምሮ እግዚአብሔር በውስጤ ትልቅ ነገር አስቀመጠ። Compassion፣ ርኅራሄ በውስጤ ሞላ። አሁን የማየውን ነገር ለካ ጌታ ያኔ የተናገረኝ ይሄንን ነው ነው የምለው። እግዚአብሔር የተመሰገነ ይሁን። ወንድሞች፣ ሚስት ያላችሁ ለባለቤቶቻችሁ እናንተ መልአክ ናችሁ፣ ምግብ የምታበሉ።
እህቶች፣ እናንተም ለባሎቻችሁ የቃል ኪዳን መላእክት ናችሁ፣ take care የምታደርጉ። ይሄ በ divorce court ውስጥ የሚፈጸም ፍቺ መጽሐፍ ቅዱሳዊ አይደለም። ትዳር ከሀ ጀምሮ እስከ ፐ ድረስ የሚሄድ ነው። ከሞት በስተቀር ምንም አይለየኝም ብለን ተጣብቀን የምንኖርበት ነው። ስለዚህም ወገኖቼ ሆይ፣ የመናፍስትን አሰራር በደንብ ማወቅ ያስፈልገናል። ጁኖ የዝሙት መንፈስ ወደ ሮማ አገር፣ ወደ ጣሊያን አገር 15 ጊዜ ነው ተመላልሼ አገልግሎት የሰጠሁት። ለአበሾች ብቻ ሳይሆን ለጣሊያኖችም። በ summer ወደ ባህር ነው የሚሄዱት፣ እረፍት ነው። እዛ በሚሄዱበት ጊዜ በጣም በቃ ምን ልበላችሁ የዝሙት ነገር በጣም የጠለቀ ነው። አንድ ጓደኛው ምን ይላል? ጓደኛውን ሚስቴ ዛሬ ከአንተ ጋር ትደር፣ የአንተ ደግሞ ከእኔ ጋር ትደር። ሚስት ይለዋወጣል። እስከዚህ ድረስ ያዘቀጠ የጁኖ መንፈስ የሚሰራበት ዘመን ነው። ቅድስናን ጽድቅን መለማመድ ለዓለም ማለማመድ ያለብን እኛ የእግዚአብሔር ልጆች ነን። አሜን እንላለን ወይ? እንዲህ ያለውን ነገር አውቃለሁ፣ የማውቀው ነው። ጣሊያኖች ጋር ሰብኬያለሁ። አንድ ጣሊያን church ሳገለግል ብዙ ሰዎች በመንፈስ ቅዱስ ተሞሉ፣ ጣሊያኖች። ከዛ ደግሞ ለአንዷ ስጸልይ አጋንንት አስጮኋት። ያንን አጋንንት ስገስጽ ፓስተሩ መጣና ህዝቡ ይደነግጥብኛል፣ አቁም አቁም አለኝ። መጥቶ ፓስተሩ፣ የእሱ church ነው፣ በግድ ማቆም ነበረብኝ። እና ተርጓሚ ነበረኝ፣ ክልስ ነው፣ የጣሊያን ክልስ፣ እንደውም ወንድሙ ነው ለሱ፣ እና አስቆመኝ። የእግዚአብሔርን ኃይል መለማመድ መቋቋም የማይችሉ አያችሁ፣ እንዴት አድርጎ ቤተ ክርስቲያንን እንኳን dominate እንዳደረገ መንፈስ ልትመለከቱ ትችላላችሁ። የጀዘበል መንፈስ ደግሞ controlling spirit፣ control የሚያደርግ፣ ቤተ ክርስቲያንንም ሳይቀር control የሚያደርግ። እንደ የፈረንጆቹን እናወራለን እንጂ ወደ እኛም ደግሞ ስንመጣ የቆሌ መንፈስ፣ የአድባር፣ በተለይም በ May በግንቦት ልደታ ተብሎ ንፍሮ እየተቀቀለ ስጋ እየተጠበሰ ለአጋንንት መስዋዕት የሚቀርብ ይሄን እናደርግ ነበር በሰፈር በልጅነቴ። ወጣቶች በቃ አይናችሁን ጨፍናችሁ ንፍሮና ስጋ ሂዳችሁ ዛፉ ስር በትኑ ይባላል። እንደ በትነን ስንመለስ ውሾች ናቸው ሄደው ለቅመው የሚበሉት። ይህን ያህል ነው ሞኝነት፣ የጥንቆላ የመተት መንፈስ። ስንቱን ቦረንትቻ፣ ስንት አይነት መንፈስ አለ በምድራችን ላይ ጥንቆላ። አዎ ጠንቋዮች፣ ባለዛሮች ቤታችን ውስጥ መጥተው የሚያርፉበትን ጊዜ አስታውሳለሁ። እጅ ከምን እጅ ከምን ይላል ዋናው ካዳሚ አገልጋዩ። ነጭ ሽልንግ ነው ይዘው መምጣት ያለባቸው። ነጭ ሽልንግ ያፈሳሉ። ይኸው ጌታዬ፣ ሴት ነች ጠንቋይዋ፣ ቃልቻዋ፣ ይሰገድላታል። አንቱ ጌታዬ ነው የሚባለው። ምክንያቱም ለእሷ አይደለም፣ በውስጧ ላለው መንፈስ ነው ስግደት የሚደረገው። እጅ ከምን ሲባል ይሄው ጌታዬ፣ ይሄው ጌታዬ ብለው ያቀርባሉ። ነጭ ሽልንግ፣ ብዙ ነጭ ሽልንግ። ምንድን ነው የምታመለክተው? ምን እንዲያደርግልህ ትፈልጋለህ ይባላል። እንደዚህ እንደዚህ ተደርጌ እንዲደርሶብኝ እንዲህ ያደረገህን ሰው አወቅኩት። አቁም አቁም። አዎ ቀላ ጠቆር ያለ፣ ወፈር ቀጠን ያለ፣ ረዘም አጠር ያለ እንዲህ እየተባለ ነው የሚነገረው። በጆሮ የሰማሁትን እንግዲህ አጭርም እዛ ውስጥ አለ፣ ረጅሙም አለ፣ ቀዩም ጥቁሩም ተጠቅሷል፣ ወፍራሙም አንዱ ላይ በቃ ይለጥፋል ሰውየው። እገሌ ነው ለካ የዘረፈኝ፣ እገሌ ነው እንዲህ ያደረገኝና ፈረዱልኝ ይኸውና ብሎ ይሄዳል። ወገኖች እንደዚህ አይነት መተት በስፋት ነው የሚሰራው በምድራችንም ውስጥ። በአደባባይ አምላክ ያልሆነ አምላክ ሆኖ ሲመለክ፣ እንጨት ሲመለክ፣ ዛፍ ሲመለክ፣ እግዚአብሔር ወገኖቼ ሆይ ምሕረቱን ካላደረገ በስተቀር ህብረተሰብ ተበላሽቷል። የልጃገረዶች በዓል የዝሙት መንፈስ ነው። ጁኖ ብቻ እዚህ የምዕራቡ ዓለም የምትሰራ ብቻ አይደለችም፣ በምድራችንም የልጃገረዶች በዓል ይባላል፣ ይዘፈናል። ይሄ ደግሞ የደቡቡ ነው። በየብሔረሰቡ ያለ የጥንቆላና የመተት መንፈስ፣ የዛር መንፈስ አሁን ያለንን ችግር ያመጣብን ይሄ ነው ወገኖቼ ሆይ፣ እግዚአብሔር ያላቀን። ስለሆነም እኔና እናንተ እንደ ቤተ ክርስቲያን የበቀል አገልግሎት ነው ማገልገል ያለብን። ሰይፍ ነው ማንሳት ያለብን። ይሄም ሰይፍ ይሄ የእግዚአብሔር ቃል ነው። ሃሌሉያ! ሰይፍ ነው። አሜን እንላለን ወይ? እስቲ ሰይፋችሁን አንሱ። ሁላችሁም ሰይፋችሁን አንሱ፣ ወደ ላይ ሰይፋችሁን አንሱ፣ ሰይፋችሁን አንሱ፣ ሰይፋችሁን አንሱ። የእግዚአብሔር ቃል፣ በዚህ ቃል ነው አጋንንትን፣ እርኩሳን መናፍስትን፣ የጥንቆላን መናፍስት፣ ዓለማዊነትን፣ ይህ በዚህ ምድር ላይ ርካሽ የሆነውን የኃጢአት ልምምድ ማፈራረስ የምንችለው በዚህ ሰይፍ ነው። ክብር ለእግዚአብሔር ይሁን። አይለወጥም የእግዚአብሔር ቃል። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው ነው፣ አይለወጥም ይላል። በቀል የኔ ነው ይላል ጌታ ሲናገር፣ በቀል የኔ ነው፣ ብድራትን እኔ እመልሳለሁ፣ ማንንም አትበቀሉ ይላል በሮሜ 12:19 ላይ። ነገር ግን በኢየሱስ ክርስቶስ ስም ጠላታችን ዲያብሎስን እንበቀለዋለን። ኢየሱስ ጌታ ነው። ወገኖች ሆይ፣ ጠላታችሁን ማወቅ አለባችሁ። በቤታችሁ ውስጥ የምታለቅሱ፣ በተለያየ ችግር ውስጥ ያላችሁ፣ በጤና ችግር፣ በገንዘብ ችግር፣ በተለያየ ችግር ውስጥ ያላችሁ ጠላታችሁን በደንብ አድርጋችሁ ማወቅ ያስፈልጋል። ምንድን ነው የጠላታችን ትጥቅ? አሁን ሁለት ወገኖች ሲዋጉ ምን አይነት መሳሪያ ነው ያላቸው? ምን አይነት ትጥቅ ነው ያለው? ምን ማድረግ ነው የሚፈልጉ ብሎ ያስባል። ጌታ ኢየሱስ ክርስቶስም ይሄን አስቧል። እና አንድ መንግስት ከሌላው ጋር ሲዋጋ ቁጭ ብሎ ላሸንፈው እችላለሁ ወይ? ምን አይነት መሳሪያ ነው ያለው? ስንት ሰራዊት ነው ያለው ብሎ ጠንቅቆ ማወቅ ያስፈልገዋል። እኔና እናንተም ጠላታችን ዲያብሎስ ትጥቁ ምንድን ነው ያልን እንደሆን ሶስት ነገር እነግራችኋለሁ። አንደኛ የእርሱ ትጥቅ ውሸት ነው። ሁለተኛ ውሸት ነው የእርሱ ጥቅስ። ሶስተኛ ውሸት ነው። ውሸታም ነው። አሜን በሉ እስቲ። አይዟችሁ፣ አትፍሩ። ውሸታም ነው። ሰይጣን ውሸታም ነው። እየዋሸ ነው። ሁሉን ነገር እየዋሸ ነው። እግዚአብሔር ሁሉን ነገር ከፈጠረ በኋላ፣ የሚጋርድ ኪሩብ አድርጎ ከሾመው በኋላ፣ አንተ በተቀመጥክበት ዙፋን ላይ መቀመጥ ያለብኝ እኔ ነኝ ነው ያለው። ውሸታም ነው። ያልፈጠረውን ዓለም እንዴት ያስተዳድራል? ከእግዚአብሔር ጋር እንዴት ከፈጣሪ ጋር ራሱን ያወዳድራል? ውሸታም ነው። ወደ ጌታ ኢየሱስ ክርስቶስ መጥቶ እስቲ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግ ብሎ ሲጠይቅ፣ እንዴ ጌታ ኢየሱስ የእግዚአብሔር ልጅ መሆኑን አያውቅም እንዴ? ያውቃል። ራሱ የእግዚአብሔር ልጅ ነኝ፣ አባቴ አብ እያለ ነው የሚናገረው። ከሆንክ እሱ ለራሱ ነው proof የፈለገው፣ ወይም ደግሞ ጌታ ፈቃዱን እንዲሸጥለት ነው የፈለገው። አዳምና ሔዋን የተሰጣቸውን ስልጣን ለሰይጣን እንደሸጡለት ኢየሱስም እንዲሸጥለት ነው የፈለገው። ነገር ግን ጌታ የእግዚአብሔርን ቃል በመናገር፣ ሰይፍ በመምዘዝ፣ ግንባር ግንባሩን በመምታት አሸነፈው። ክብር ለእግዚአብሔር ይሁን። ስለዚህ የሰይጣን ትጥቅ ምንድን ነው? ውሸት ነው። በአንቺ ላይ የሚናገረው ውሸት ነው። ውሸት ነው። ብዙ ጊዜ ነግራችኋለሁ። ሌላ ቀርቶ ለመልካችን እንኳን አቃቂር ያወጣልናል ሰይጣን። ለጸጉራችን፣ ለነገሮቻችን ምን እንደምንመስል ለዛ እንኳን አቃቂር ያወጣል። ይህን በምሳሌ ብዙ ጊዜ ነግሬያችኋለሁ። ነገር ግን ለምታዳምጡኝም ይሁን ዳላስ ቤተ ክርስቲያን ፓስተር በምናደርግበት ጊዜ ማሚ አንድ drug addict የሆነ በጣም ቆንጆ የሚያምር ሎጋ ሰው ረዥም drug ውስጥ ነበር።
እሱን ወደ ጌታ አምጥታው ደቀ መዝሙር አድርገዋለች። አንድ ቀን አልጋ ላይ ተኝቶ፣ ትግርኛ ተናጋሪ ነው። አልጋው ላይ ተኝቶ ሰይጣን መጣና አልጋውን ወዘወዘበት። ተነስቶ ከአልጋው ላይ ብድግ ብሎ ሲነሳ ሲነቃና ሲመለከት ሰይጣን አንተ አስቀያሚ አታፍርም አለው፣ አታምርም አለው። አታምርም አስቀያሚ ነህ አለው። እንዴ አስቀያሚ ነኝ እንዴ አለ። ተነስቶ ሄደ። መስታወት ፊት ሆኖ ቆሞ ፊቱን ሲያይ ውይ ውይ እውነትም አስቀያሚ ነኝ፣ ውይ በጣም አስጠላለሁ። ይህን ካመነለት በኋላ በል ገመድ ውሰድና አንገትህን እዛ ላይ ቋጥርና አንገትህን በሱ ውስጥ አስገባ፣ ራስህን ግደል። እንዲህ አስቀያሚ ሆነ እንዴት ትኖራለህ አለ። ገመድ ፈልጎ አንጠለጠለ። ሊያስገባ ሲል ፓስተር ሰይፉ ጋር ደውል አለው የጌታ መንፈስ። ስልክ ደወለ። በቃ የሆነውን የደረሰበትን ነገር ነገረኝ። በል ቶሎ ብለህ ሩጥና ከቤት ውጣ፣ መኪናህን አስነሳና ወደ ቢሮዬ ቶሎ አሁን ና አልኩት። ከማሚ ጋር ቁጭ ብለን ጠበቅነው። ያ ቆንጆ ሎጋ ሰው መጣ። ቁጭ አልን። የሆነውን ነገር ሁሉ ነገረን። እንዴ አንተ ሰይጣን መስታወት ድረስ እስኪጎትት ድረስ፣ መስታወት አጠገብ እስኪጎትት ምን ትሰራለህ አልኩት። በጣም ቆንጆ ነህ እኮ፣ ውሸቱን ነው እኮ አልነው። እጃችንን ጭነን ጸለይንለት፣ አስተማርነው። ቤቱ ሄድን፣ አጋንንትን ረገምን፣ ገመዱን ሁሉ ፈታን፣ በጣጠስነው በመቀስ። ያ ሰው ጌታን እንደሚያመልክ እስካሁን ድረስ አውቃለሁ። እግዚአብሔር ይመስገን። ሰይጣን ምንድን ነው? ውሸታም ነው። ትጥቁ ምንድን ነው? ውሸት፣ ውሸት ነው። በአርአያ ሥላሴ ተፈጠርን፣ በመልኩ በምሳሌው የፈጠረን ሰዎች ቆንጆ ነኝ መስታወት ፊት ቆማችሁ የኢየሱስ ክርስቶስ ልጅ ባሪያ ነኝ፣ በደሙ የታጠብኩ ነኝ፣ መንግሥተ ሰማይ እገባለሁ። ሃሌሉያ! ኢየሱስ ጌታ ነው። አሜን እንላለን ወይ? እንዲህ ብላችሁ ነው መፎከር ያለባችሁ። ሰይጣን አቃቂር እንዲያወጣልን አንፈቅድለትም። ትጥቁ ውሸት ነው። ራእይ ደግሞ አለው። ሰይጣን ራእይ የሌለው እንዳይመስላችሁ። ራእይ ምንድን ነው? አሁን ካለሁበት ተነስቼ ግቤ ጋ እደርሳለሁ፣ ግቤ ይሄ ነው ብለን እናስባለን ወይም ጽፈን እናስቀምጣለን። ሰይጣንም ራእይ አለው። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ጌታ ኢየሱስ ምን ይላል ስለ ሰይጣን ሲናገር? እርሱ ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ምን ሊያደርግ ነው ሰይጣን የሚመጣው? ሊሰርቅ ነው። ምንድን ነው የሚሰርቀው? ድነትህን ለመስረቅ። ምንድን ነው የሚሰርቀው? ጤንነትን ለመስረቅ። ምንድን ነው የሚሰርቅ? የማይሰርቀው ምን ነገር አለ? ስለዚህ እርሱ የሚመጣው ለመስረቅ፣ ለማረድ፣ ለማጥፋት ነው። ባለፈው ሳምንት በባለቤቴ ላይ እንዳደረገው ማለት ነው። በቃ ሐዘኔን ለማክበድ ለዛ ነበር የመጣው። ራእዩ ይሄ ነው፣ የሰይጣን ራእይ። ምንድን ነው የሚሰራባቸው መንገዶች? የሚሰራበት ግቤ ጋ እንዴት ነው የምደርሰው? ምን ባደርግ ነው ግቤ ጋ የምደርሰው እንላለን። ራእያችንን ቦታ እንዲወስድ ስናደርግ፣ አንደኛ ጥርጥር፣ ጥርጥር በውስጣችን ይከታል። በውኑ እግዚአብሔር በኤደን ገነት ውስጥ ካሉት ዛፎች ይህኛውን አትብሉ ብለዋልን? ለሔዋን እንደዚህ ነው ያላት። እና ምን ገባ በውስጧ? ጥርጥር። አደገኛ ነገር ነው። በእኛም ላይ የተረፈ በዘራቸው ላይ የሚደርስ ሞት አመጣብን። ሔዋን በዛ ጥርጥር ውስጥ በመግባቷ ምክንያት ፍርሃት፣ ፍርሃት፣ በቃ በፍርሃት መኖር። ሰይጣንን አትፍሩት ወገኖች። እኛ ሀገር ውሻ አቅፎ አይተኛም፣ ታውቃላችሁ። ልብስ አይለብስም፣ ውሻ ብዙ ክብር የለውም። በዱላ ነው የሚመታው። አትሄድም ከዚህ እየተባለ ድንጋይ ነው የሚወረወርበት። ሰይጣን ውሻ ነው። እውነቴን ነው የምለው። በቃ አትሄድም ከዚህ፣ ድራሽ ይጥፋ ነው የሚባለው ውሻ። ሰይጣንንም ደግሞ በጌታ በኢየሱስ ክርስቶስ ስም ሂድ ከዚህ። አሁን እንዲህ እያደረግክ ያለ፣ እየተዋጋኸኝ ያለው፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ተነቀል። ቤቴን ልቀቅ፣ ጉዳዬን ልቀቅ፣ የኔ የሆነውን ነገር ልቀቅ። በኢየሱስ ክርስቶስ ስም አዝሃለሁ። ይህንን ነው ማለት ያለብን። አትፍሩ። አሜን እንላለን ወይ? የሚያስፈራ ብዙ ሁኔታ አለ። ነገር ግን በኢየሱስ ክርስቶስ ስም ተቃወሙት ዲያብሎስን። ፍርሃት የሚሰራባቸው መንገድ ነው። ስለምንም ነገር መፍራት፣ መኪና መንዳት መፍራት። እዚህ ሀገር መኪና መንዳት እግር ነው። ስለዚህ ከዚህም delivered መሆን ይቻላል። ጌታ deliver ያደርጋል፣ deliverance ይሰጣል። ፍርሃት phobia ነው የሚባለው። ፍርሃት፣ ፈተና፣ የተለያዩ አይነት ፈተናዎች ያመጣብናል። ጥሩ ፈተና የለም መቼም። ፈተና፣ የዓይን አምሮት፣ በአንደበታችን የምንናገረው፣ በጆሮአችን የምንሰማው፣ በዓይናችን እያየን የምንፈተንባቸውን ነገሮች ሰይጣን ነው የሚያመጣቸው። የምታዩትንና የሚፈትናችሁን ነገር አሜን ብላችሁ ወደ ውስጣችሁ አታስገቡ። በጌታ በኢየሱስ ክርስቶስ ስም ይሄ ሐሳብ ከኔ ላይ ይነቀል፣ ይወገድ ብለን ማዘዝ ያስፈልገናል። ፈተና፣ ትዕቢት፣ ኩራት፣ የኩራት ወር፣ አቤት አቤት፣ እንዲህ አድርጎም የለ። ወገኖች፣ ልጆቻችሁ graduate ስላደረጉ እንኳን አትኩሩ። ገንዘብ ስላገኛችሁ፣ ጥሩ ደሞዝ ስላላችሁ አትኩሩ። ኩራት ለመልካም ነገርም እንኳን መልካም አይደለም። ባገኘነው ነገር እግዚአብሔርን እናመሰግናለን። ጌታዬ ሆይ፣ ስለ ልጄ አመሰግንሃለሁ። ልጄ ትምህርት ስለጨረሰ አከብርሃለሁ፣ አመሰግንሃለሁ። ጌታ ሆይ፣ ገንዘብ ስለሰጠኝ አመሰግንሃለሁ። ሁልጊዜ የማደርገው ልንገራችሁ። በቅርብ ጊዜ ጌታ ያለማመደኝ፣ ወደ store ስገባ ገዝቼ ስወጣ የምንበላውን ነገር፣ ጌታ ሆይ፣ የምበላውን፣ የምንጠጣውን፣ የምንለብሰውን የምንገዛበት ገንዘብ ስለሰጠህን በጣም አድርጌ አመሰግንሃለሁ። ከዛ በኋላ ነው መኪናዬን አስነስቼ የምሄደው። እግዚአብሔር የተመሰገነ ይሁን። አሜን አሜን። አንድ የኔ ዶክተር አለ ሲነግረኝ፣ አንድ ቢሊየነር አለ፣ በጣም ብዙ billions of dollars ያለው፣ እና እሱን ያክመዋል፣ take care ያደርገዋል። እና ሲነግረኝ ያ ሰው ምግብ መብላት አይችልም። Billions of dollars አለ። በ tube ነው feed የሚደረገው። አያችሁ፣ እንደዚህ አይነትም ነገር አለ። እግዚአብሔር ጤና ስለሰጠን፣ መመገብ ስለቻልን አሜን እንላለን ወይ? እግዚአብሔር ይመስገን። ጌታን አመስግኑ። ሃሌሉያ። ስለዚህ ኩራት ትክክል አይደለም። ኩራት፣ መኩራት ምሳሌ ምዕራፍ 16 ቁጥር 18 ላይ እንደዚህ የሚል ቃል አለ። ባነብላችሁ ደስ ይለኛል። ኩራት ወይም ትዕቢት አደገኛ ነው፣ ለማንም አይጠቅምም። ማስወገድ ያስፈልገናል። እግዚአብሔርን ማመስገን፣ ስለሰጠን ነገር እግዚአብሔርን ማመስገን። አሜን እንላለን ወይ? ምሳሌ 16 ቁጥር 18፣ ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላል። ታዲያ ለምንድን ነው የምንኮራ? እስቲ አሁን gay ስለሆነ ሰው ለምንድን ነው የሚኮራ? ምን ያኮራል? ምኑ ነው የሚያኮራ? ወሩን በሙሉ የኩራት ወር። እኔ ደግሞ እያልኳችሁ ያለሁት እግዚአብሔር ስለሰጠን ስለ መልካም ነገርም እንኳን አንኩራ ነው። ስለ ቆሻሻ ነገር እንኩራ። ልጆቻችን ያንን እንዲማሩ ጁኖ የመረጠችው ወር፣ የ June ወር ተማሪዎች ትምህርት ጨርሰው የሚያርፉበት፣ ገና የጀመሩበት፣ እንግሊዝ ሀገር የሚሆነውን ልንገራችሁ። Night out የሚባል ቀን አለ እንግሊዝ ሀገር። Friday ነው፣ every Friday በበጋ። እና ወጣቶች ናቸው ነጮች፣ በቃ ሄደው መንገድ ላይ ፈሰው ሰክረው በቃ ተኝተው ዝም ብለው ይተኛል። ገና ኮረዳ ልጃገረዶች ሁሉ ታውቃላችሁ፣ እዛ ተኝተው ያድራሉ። ፖሊስ ደግሞ እየዞረ ይጠብቃል። አንድ ሰው ሄዶ መንካት አይችልም። እነዛን ልጆች ማለት ነው፣ ተቃራኒ ጾታን። ወንዶች ሴቷን ማጥቃት አይችሉም። መብቷ ነው። በ night out ሰክራ መተኛት፣ ድራጓን መጣ መተኛት መብቷ ነው። ይህን በዓይኔ አይቻለሁ። ና እናሳይህ ብለውኝ ወስደውኝ አገልጋዮች ናቸው ያሳዩኝ። ያንን ጉድ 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 ነው ያልኩት። እየዞርኩ በማገለግልበት ጊዜ ብዙ ጸያፍ የሆኑ ስልጣኔ የሚመስሉ ነገሮችን አይቻለሁ። ይሄ የአጋንንት ስራ ነው። የምናለቅስበት ነው፣ የምናጨበጭብበት አይደለም ወገኖቼ። ስለዚህ ዓለም በክፉ እንደተያዘ እናውቃለን ይላል የእግዚአብሔር ቃል። የበቀል ጦርነት ማካሄድ አለብን እኔና እናንተ። ቤተ ክርስቲያን መነሳት አለባት፣ መንቃት አለባት። መንቃት ያስፈልጋታል። ዳዊት ጥሩ ተዋጊ ነው። በጣም የአባቱን በጎች የሚጠብቅ የመጨረሻ ልጅ ነው። በዱር ነው የሚውለው። ታዲያ ልምዱን ለንጉሥ ሳኦል ሄዶ ሲናገር የሚያስደንቅ ነገር ነው የተናገረው። በአንደኛ ሳሙኤል ምዕራፍ 17 ላይ ከቁጥር 32 ጀምሬ ባነብላችሁ፣ እስራኤላውያን ተጨንቀው ጎልያድ የሚባል ጦረኛ፣ ቁመቱ የሰውየው 9 ጫማ የሆነ፣ የሚሸከመው ጦር በዳዊት ላይ ቢያርፍበት ከአንገቱ ጀምሮ እስከ ሙላው ድረስ መስኮት ያደርገዋል፣ ክፍት ያደርገዋል። ያን ያህል ከባድ ነው። የሚሸከመው ጋሻ አንድ ነገር እርሱን የማይነካው ነው የሚመስለው። ከዚያ ሰው ጋር ነው ዳዊት የገጠመው። ታዲያ ሄዶ ዳዊት አባቱ ሂድና ወንድሞችህን እይ ብሎ ነው የላከው። ኤልያብ ታላቅ ወንድሙ የመጀመሪያው ልጅ እዛ ሲያየው፣ አንተ ወሬኛ፣ ምን ልታደርግ ነው እዚህ የመጣኸው? እነዛን ጥቂት የአባታችንን በጎች ጥለህ ለማን ነው ሰጥተህ የመጣኸው? ትዕቢትህን አውቃለሁ እያለ ነው ያዋረደው። እና ይሄ አይበልጥም ወይ? ከሁሉም ነገር ይሄ አይበልጥም ወይ? ታዲያ ምንድን ነው ያጠፋሁት ብሎ ዞር ብሎ ሌሎችን ሰዎች ማነጋገር ጀመረ። ንጉሡ ይሄንን ሰው ለመታ፣ ጎልያድን፣ ይሄን ሰው ለገደለ ምን አደርጋለሁ አለ ብሎ ጠየቀ። ልጄን እድርለታለሁ ብለዋል። እንዲህ አደርግለታለሁ ብለዋል። ጦርነቱ አንድ ለአንድ ነው። ጎልያድ አንድ ሰው ስጡኝ፣ እኔን መዋጋት የሚችል፣ እኔ ከተሸነፍኩ ባሮች እንሆንላችኋለን፣ እናንተ ከተሸነፋችሁ ባሮች ትሆኑኛላችሁ። በቃ terrorize ያደርጋቸዋል እየወጣ ሲፎክር። ይሄ ግዙፍ ሰው፣ ጦረኛ ሰው። ዳዊት መጣ። ቁጥር 31፣ አንደኛ ሳሙኤል ምዕራፍ 17 ቁጥር 32 ላይ ጀምራችሁ ተመልከቱ። ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ አለው። ሃሌሉያ። ሳኦልም ዳዊትን አንተ ገና ብላቴና ነህና፣ እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ፣ ሃሌሉያ፣ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝ ጊዜ ጉሮሮውን ይዤ እመታውና እገድለው ነበር። እኔ ባሪያህ አንበሳና ድብ መታሁ። ይህም ያልተገረዘ ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንደ አንዱ ይሆናል። ከየቶቹ? እነዛ ከገደልኳቸው አንበሶች እና ድቦች እንደ አንዱ አደርገዋለሁ። ፍቀድልኝ ንጉሥ ሆይ ልሂድ ነው የሚለው። አንድ ብላቴና፣ የእስራኤል ሰራዊት በሙሉ እዛ ቆሞ አንድ ብላቴና ኤልያብ ምን ይል ይሆን? ይሄ ልጅ ምን ነካው? ይቃዣል እንዴ ሳይል አይቀርም። ኤልያብ ወሬኛ ብሎ ሰድቦታል already። ከዛ በኋላ በቃ ነቀነቃቸው ሰራዊቱን። ሳኦልም የማን ልጅ ነው እባክህ ብሎ ጠየቀ። የጦር አለቃውን እኔ አላውቅም አለ። ነገር ግን ወኔያችንን ቀስቅሷል። በል የኔን የብረት ልብስ ልበስ። ሂዶ ገባ። እዛ ውስጥ ሲገባ በጣም heavy የሆነ ለንጉሡ የተዘጋጀ የብረት ልብስ ነው። አልፈተሽኩትም፣ የራሴ የለመድኩት አለኝ አለ። ሃሌሉያ! እኔ የለመድኩት አለኝ፣ ከፈቀድክልኝስ እሄዳለሁ አለ። አሜን እንላለን ወይ? ኢየሱስ ጌታ ነው። ምንድን ነው ያደረገው ታዲያ? ዝቅ ብላችሁ ቁጥር 45 ላይ ስትመለከቱ ኢየሱስ ጌታ ነው። ዳዊትም ቁጥር 45፣ ዳዊትም ፍልስጥኤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህማለሁ፣ ራስህንም ከአንተ አነሳዋለሁ። የፍልስጤማውያንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ፣ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና አንተንም በእጃችን አሳልፎ ይሰጣል። ሃሌሉያ! አሜን እንላለን ወይ? የሚያስፈሩን እርኩሳን መናፍስት አጋንንት፣ በተለያየ አቅጣጫ የሚመጡ የተዋጊዎች ወገኖች እንደዚህ የሚያስፈሩ አይደሉም በጌታ ፊት። እኛ እኮ ትልቁን ጌታ መድኃኒታችን ጌታ ኢየሱስ ክርስቶስን ይዘናል ወገኖቼ። በዚህ ክፉ ዓለም ስንኖር ጌታችን ኢየሱስ ክርስቶስ በድል እንድንወጣ ያደርገናል። ሰይጣንን እንመታዋለን። ዳዊት ምንድን ነው ያለው የያዘው? ያ ሰው የያዘው ጦር ነግሬያችኋለሁ። ቢወረውረው ከዚህ ከአንገቱ ጀምሮ እስከ ሙላው ድረስ ባዶ ያደርገዋል። ይሄ ግን ገና ድብልብል ድንጋይ ከወንዝ ለቅሞ ነው። ወንጭፍ ነው የያዘው። ትንሽ ብትር ነው የያዘው። እንደውም ጎልያድ ምንድን ነው ያለው? አንተ ብትር ይዘህ የምትመጣብኝ ውሻ መሰልኩ ነው ያለው። ስጋህን ለሰማይ ወፎች ለዱር አራዊት ባልሰጥ አሁን ታያለህ እያለ እየፎከረ ነው የመጣበት። ሄዶ አምስት ድብልብል ድንጋይ ከወንዝ ውስጥ ለቀመ፣ ኮረጆ ውስጥ ከተተ። አምስት ለምንድን ነው? ፍልስጤማውያን ብዙ ነገስታት ነው ያሏቸው። አሁንም እንኳ ሁለት መሪዎች ነው፣ ሁለት ነገስታት ናቸው ያሉት። እና አንዱን ለእያንዳንዱ ነው መድቦ የያዘው። ከበስተኋላው ሌላ ተዋጊ ካለ እሱንም ቋል ያድርግ፣ ጎልያድን ብቻ ሳይሆን። አምስት ድብልብል ድንጋይ ያዘ። ከዛም በኋላ አንተ በአማልክቶች ስም እየፎከርክ መጣህ፣ እኔ ደግሞ በሰራዊት ጌታ በእግዚአብሔር ስም፣ በሰራዊት ጌታ በኢየሩሳሌም በእስራኤል አምላክ ስም እመጣብሃለሁ። ወንጭፍ ውስጥ ከተተና አዟዟረው ወንጭፉን። ቆሞ ምንድን ነው የምትሰራው? እቺ ሕፃን ልጅ ምንድን ነው የምትሰራ ብሏል። አዟዟረና ሲወረውረው አንድ ክፍት ቦታ አገኘ። እሱም ግንባሩ ላይ ነው። ያ ድንጋይ ጠልቆ ጭንቅላት ውስጥ ገባ። ጎልያድ ወደቀ። አሜን እንላለን ወይ? የእስራኤል ሕዝብ ምን ያደረገ ይመስላችኋል? እንዴ ልጁ መታው እንዴ? ሕፃኑ ልጅ ገደለው እንዴ? ወዲያው ሄደ ደግሞ ሮጠ። የራሱን ሰይፍ መዘዘና አንገቱን ቆረጠ። አንገቱን ራሱን ይዞ ሄዶ ወደ ንጉሥ ሳኦል ይኸው አለው። ሃሌሉያ! ይኸው ስጦታ አመጣሁልህ። እስራኤላውያን እያሳደዱ ፍልስጤማውያን እስከ ሰፈራቸው ድረስ ቀጠቀጧቸው። እርኩሳን መናፍስት አጋንንት፣ የጨለማ ኃይላት እኔንና እናንተን የሚዋጉ፣ ልጆቻችንን የሚዋጉ፣ ትዳራችንን የሚዋጉ፣ ያለንን ነገር የሚዋጉ ወገኖች መናፍስት መሆናቸውን አትዘንጉ። እርኩሳን መናፍስት ዛሬ ይዋጋሉ። ትዳርን በፍቺ ለመደምደም ይዋጋሉ።
ወንድን ወንድ አይደለህም ሴት ነህ እስከ ማለት ድረስ የደረሰ ውሸታም፣ ውሸት ነው ካፒታሉ። ስለዚህ ወገኖቼ፣ እኔና እናንተ በጌታ በኢየሱስ ክርስቶስ ስም ጠላቶቻችን እናሸንፋለን። ኢየሱስ ጌታ ነው። አሜን እንላለን ወይ? ኢየሱስ ጌታ ነው። በጌታ ስም እመጣብሃለሁ አለው ጎልያድን። ይህም ዓለም ሁሉ በእስራኤል መካከል በመሳሪያ ኃይል ሳይሆን እንዲሁ የሚያድን አምላክ እንዳለ ያውቅ ዘንድ ነው አለ። እግዚአብሔር ይባረክ። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር አምላክ። ታጠቅ ወገኔ ሆይ፣ ታጠቅ፣ ታጠቅ፣ ታጠቅ። ዘመኑ ክፉ ነው። የመንፈስ ቅዱስን ሥራ የሚያዳፍን ትጉ ክርስቲያኖች እንዳንሆን፣ በፈውስ፣ በተአምራት፣ በድንቆች እንዳናምን የሚያደርግ መንፈስ በየቤተ ክርስቲያኑ ተለቋል። ስለዚህ ታጠቁና ተነሱ፣ ታጠቁና ተነሱ። ክብር ለእግዚአብሔር ይሁን። ትውልድ ሆይ ተነስ። በዘመኔ ጌታዬን በመንፈስ ቅዱስ ኃይል አገልግያለሁ። እንካ ዱላ ተቀበለኝ። እኔ በሮጥኩት መንገድ አንተ ሩጥ። እግዚአብሔር ለእናንተ ነው ዱላውን ያቀበለው በአሁኑ ሰዓት። ተቀበሉ፣ ተቀበሉ ወገኖቼ ሆይ። ዝም ብለን መጨፈር ብቻ አይደለም፣ ነገር ግን የመንፈስ ቅዱስን ሥራ ልምምድ ውስጥ ማስገባት። ዳዊት የተቀባ ሰው ነው። ለዚህ ነው ጎልያድን ሊጥለው የቻለው። እኔና እናንተም ወገኖቼ የተቀባን፣ በመንፈስ ቅዱስ የተሞላን ሰዎች አጋንንትን፣ ርኩሳን መናፍስትን በዘመኑ በምንኖርበት ምድር ውስጥ የሚሠራውን፣ አንዳንዶቻችሁን ሐዋርያት፣ ነቢያት፣ አንዳንዶቻችሁን ወንጌል ሰባኪዎች፣ ሌሎቻችሁንም ደግሞ እረኞች፣ እንዲሁም አስተማሪዎች አድርጎ ይልካል በምድር ዙሪያ። ክብር ለእግዚአብሔር ይሁን። ለትውልድ መሳሪያ አድርጎ ይጠቀምባቸዋል። እግዚአብሔር ወገኖቼ፣ ጉዳዩ ከቅባቱ ጋር ነው፣ ከመልክህ ጋር አይደለም፣ ከቋንቋ ጋር አይደለም። ቀብቶ ሲያስነሳ ለሰይጣን መቅሰፍት ያደርግሃል። ክብር ለእግዚአብሔር ይሁን። ቁጣን እግዚአብሔር አምላክ ነበልባልን በጠላቶቻችሁ ላይ ያወርዳል። ዲስኩር አይደለም የምንናገረው። ዲስኩር ማንንም ወገኖቼ ሆይ አያድንም፣ ማንንም አያስመልጥም። የናዝሬቱ ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል ጠላትን ይዘርረዋል። ክብር ለእግዚአብሔር ይሁን። ሆራ ላፋዳባሲ ያዲናሳያ። ጌታ ተነስቷል። ጌታ ተነስቷል። እነሆ ሊቀባ ተነስቷል። ጠላትን ሊመታ ተነስቷል። አሸናፊ ሆነህ ትቆማለህ። ታጠቅና ተነሳ። ታጠቅና ተነሳ። እንደዚህ ሆነ። በመጽሐፌ ላይ የጻፍኩት ታሪክ ነው ይሄ። ድሮ በመንፈስ ቅዱስ እንደተሞላን ተነስተን፣ እኔ ያደግኩት የኖርኩት ወደ አምቦ አካባቢ ነው። በጠዋት ተነስተን ሚሽነሪዎች ላንድ ሮቨር ይሰጡናል። ወደ ጊንጪ የሚባል አገር ሄድን ወንጌል ለመስበክ እሑድ ጠዋት። ልክ ጊንጪ ስንደርስ ሳንድራይ የምታይ እህት አጠገቤ ነበረች። መካከል ላይ ደግሞ ሚሽነሪ አለ። እኔ ደግሞ መሪ ይዤ ነዳለሁ። እና ጋሼ ጋሼ አለኝ። መልአክ ታያለች ልጅቱ። ማን ነው ወደ ምስራቅ ሂዱ ያላችሁ? አሁንም ወደ ኋላ ተመለሱና ወደ ምዕራብ ሂዱ፣ ብዙ ሰዎች ተሰብስበው ይጠብቋችኋል ብላ መልእክት አስተላለፈች። ለሰውየው ሳልነግር፣ አለቃዬ ፈረንጁ ነው። አዞርኩና መኪናውን ወደ ምዕራብ መሄድ ስጀምር፣ ምንድን ነው እያደረክ ያለው አለ። አይ ጌታ እንደዚህ ብሎ ተናገረ አለ አልኩ። በባሪያይቱ ተናገረ። መልአክ አየች፣ መልእክቱን ነገራት። ወደ ምዕራብ ሂዱ፣ እኔ ያልፈቀድኩበት አቅጣጫ ነው የመጣችሁት አለ። እናንተ Pentecostals በቃ ዝም ብላችሁ ነው የምትቃዡት አለ። እስቲ እናያለን ብዙ ሰው መሰብሰቡን አለ። ተመለስን፣ አምቦን አለፍን 35 ኪሎ ሜትር። ከዛ ቶኬ የሚባል ቦታ ደረስን። እዛ ስንደርስ አቁም አቁም የሚል ሰው አስቆምን። ብዙ ሰው ተሰብስቧል፣ ኑና አገልግሉን አለ። እንዴ እንደምንመጣ በምን አወቃችሁ? እኛ ጠዋት ይመጣሉ፣ ሰዎች ይመጣሉ የሚያገለግሉ ተባለ። ለዚህ ነው የተሰበሰብነው አሉ። ገባን፣ እናገለገልን። ብዙ ሰው ነበር። አጋንንት አስወጣን። ብዙ ተአምር ሆነ እና ልንሄድ ስንነሳ፣ አረ የሚጠብቋችሁ ብዙ ሺህ ሰዎች ደግሞ አሉ፣ እዛ ወስዳችኋለሁ አለን። ያንን ሰው ይዘን ሄድን። በየመንገዱ የሚፈውሱ ሰዎች ይመጣሉ ብለው በየመንገዱ በአልጋ ሰው አስቀምጠዋል። እጃችን እየጫን እየፈወስን አጋንንት እያወጣን እዛ የተባለው ቦታ ላይ ደረስን። ሜዳ ነው ትልቅ፣ ጋሞ ይባላል ቦታው። በጥቂቱ በእኔ ግምት 2000 ህዝብ ተሰብስቧል እዛ ሜዳ ላይ። አውሮፕላን የሚያሳርፍ ሜዳ ነው። ትልቅ ሜዳ ነው። የሀገሩ ጌታ የሚባል ትልቅ ቃልቻ ቡልኮ ለብሶ፣ ወፍራም በጣም ቡልኮ ለብሶ፣ ጸጉሩን ቅቤ ተቀብቶ ክምክም አድርጎ አፍሮ አበጥሮ፣ ጆሮቹ ላይ ሎቲ ተንጠልጥሏል። ጦሩን ተክሎ ተደግፎ ቆሟል። በትዕቢት ነው የቆመው፣ በኩራት። መዝሙር ዘመር። ተነሳሁና መጽሐፈ ቁልቁሉ ማንበብ ጀመርኩ። መጽሐፍ ቅዱስ ነው። ቁቤ አላውቅም እኔ፣ በአማርኛ ፊደል ነው የተጻፈው። ያንን አነባለሁ፣ አነበብኩ። ገና ማንበብ ስጀምር ወይ አለና ወደቀ። ያ ትዕቢተኛ አጋንንት የሞላበት ሰው ሲወድቅ በጌታ በኢየሱስ ክርስቶስ ስም ስል ብድግ ብሎ ሮጠ። ወይኔ አመለጠኝ እኮ የሰው እያልኩ መጽሐፌን አስቀመጥኩና ጎበዝ ተከተሉኝ አልኩ። ያኔ ሯጭ ነበርኩ። እንግዲህ እዚህ ሀገር እንኳ ከመጣሁ ያው 42 ዓመት ሆኖኛል። ከዛ በፊት ደግሞ አዲስ አበባ ብዙ ኖሬያለሁ። ግን ወጣት ነበርኩ ልላችሁ መሮጥ እችላለሁ። ያንን አጋንንት የያዘውን ቃልቻ ተከታተልኩት፣ ልይዘው ተከታተልኩ፣ ሮጥኩ፣ ሮጥኩ፣ ሮጥኩ። ታውቃላችሁ ሰይጣን በፈረስ አትደርሱበትም። ሲሮጥ ሞከርኩኝ፣ በጣም ላብ በላብ ሆንኩ። ምን ነው ጌታ ሆይ፣ ምን ነው ጌታ፣ አጋንንት ያምልጠኝ ስል ደከመኝ እኮ ልቤ አቃጠለኝ። ልቤን ታውቃላችሁ፣ አረፋ ነው ካፍ የሚወጣ። ደከመኝ እኮ ስል ማን ሩጥ አለ አለኝ ጌታ። እናስ ምን ላድርግ ታዲያ ስል፣ ምን ላድርግ ታዲያ ጌታ ሆይ ስል፣ ዳዊት የወረወረውን አለት ወርውርበት አለኝ። ቶሎ ቶሎ ነው ከጌታ ጋር ንግግር ማድረግ የምትችሉ ከሆነ ልውውጡ ቶሎ ቶሎ ነው የሚመጣው። Maqaa Yesuus Kiristoosiitiin deebisi fidi. Maqaa Yesuus Kiristoosiitiin deebisi fidi. Maqaa Yesuus Kiristoosiitiin deebisi fidi አልኩ። በኢየሱስ ክርስቶስ ስም ይሄን ሰውዬ መልስና አምጣ። አንተ ሰይጣን በኢየሱስ ክርስቶስ ስም መልስና አምጣ። በኢየሱስ ክርስቶስ ስም መልሰውና አምጣ። ልክ አንድ የጦር አለቃ ቀኝ ኋላ ዙር እንደሚል ወታደሮች ያም ሰው ዞረና ወደ ኋላው ወደ እኔ መሮጥ ጀመረ። አሁን ብዙ ሰዎች ደርሰውብኛል። እየሮጠ መጣ። ያንን ወፍራም ጋቢ የት እንደጣለው አላቅም። ቁምጣ አልለበሰም፣ ሱሪ አልለበሰም፣ ሙታንታ የለም። አጠገቤ ደረሰ። ውደቅ በኢየሱስ ስም፣ ዲፕ፣ ተንበርከክ፣ ተንበረከከ። ተኛ፣ ተኛ። ተነስ በኢየሱስ ስም፣ ተነሳ፣ ቆመ። ኧረ ነጠላ ባካችሁን አገልድሙበት አልኩ። አንድ ጎበዝ ነጠላውን አውጥቶ አገለደመ። እርቃኑን ሸፈነው። በል እንደ ውሻ ተከተለኝ በኢየሱስ ስም። ከኋላ ላይ እየኮራሁ በኢየሱስ ስም አሜን እንላለን ወይ? እንደው ተከትሎኝ መጣ። 2000 ሕዝብ ያለበት ቦታ ወሰድኩና በል ይህንን መልእክት ሰብኬ እስከምጨርስ ድረስ በጌታ በኢየሱስ ክርስቶስ ስም አዝሃለሁ፣ ንቅንቅ እንዳትል አስሬሃለሁ፣ ተኛ አልኩት። ለጥ አልብሱት። ስብከቴን ሰበክኩ።
ከዛ በኋላ ሄድኩና ከዛ ሰውዬ ውስጥ የአጋንንት መንጋ በኢየሱስ ክርስቶስ ስም እንደ ከብት ነዳሁና ወጣሁ። ዳዊት ታሪኩን ነው የተናገረው። እኔም ታሪክ አለኝ። አንበሳ ሲመጣ፣ ድብ ሲመጣ፣ በጎቹን ሲነጥቅብኝ ጉሮሮውን ይይዝና አስመልጥ ነበር፣ እመታው ነበር። ወገኖቼን አጋንንትን እንዲህ ነበር የማደርገው። አሁንም ካገኘሁት አልለቀውም። እንዲሁ ነው የማደርገው። ክብር ለእግዚአብሔር ይሁን። አሜን እንላለን ወይ? ኢየሱስ ጌታ ነው። ለትውልድ ነው የምሰብከው። ትውልዶ የእግዚአብሔር ቃል አልተለወጠም። ሰይፉ አልተለወጠም። የእግዚአብሔር ሰይፍ፣ የመንፈስ ሰይፍ አልተለወጠም። አሜን እንላለን ወይ? ይህ አሮጌ መጽሐፍ፣ ሃሌሉያ፣ አይሻሻልም፣ አይከለስም። ይህንን ቃል ብታነሱ በሰይጣን ላይ የመንፈስ ሰይፍ አንስታችኋል ማለት ነው። አጋንንት ይዋረዳል። አሜን እንላለን ወይ? ያንን ሰው ነፃ ወጣን። የዛን ዕለት ከ80 ሰዎች በላይ ነው አጋንንት የለቀቃቸው፣ የወጣላቸው። ተመላልሰን አገለገልን። ቤተ ክርስቲያን እናቋቁማል። መሪዎችን መልምላልን። ከዛው የመጀመሪያው የቤተ ክርስቲያን ሽማግሌ የሆነው ሰውዬ ያ ቃልቻ የነበረው ሰው ነው። እንዲህ የሰውን ታሪክ ይለውጣል። የሰው ታሪክ የሚለውጥ የእግዚአብሔር ቃል ነው በእጃችን ውስጥ ያለው የመንፈስ ሰይፍ። አሜን እንላለን ወይ? የእግዚአብሔር ቃል፣ ሃሌሉያ፣ የማይሻር የማይለወጥ። አሜን እንላለን ወይ? ዝም ብለን ሌላ መጽሐፍ እንደምናነባ እናነበው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እኔ የነገርኳችሁ ቃል መንፈስ ነው አለ፣ እውነት ነው አለ። አሜን እንላለን ወይ? ሕይወት ነው። አሜን፣ አሜን፣ አሜን። ክብር ለእግዚአብሔር ይሁን። ይህ ሕይወት የሆነው ቃል ውስጣችን ሲገባ እኛን ብቻ አይደለም የምንሰብክላቸው፣ በተቃራኒ ቦታ የቆሙትን እንኳን ይለውጣቸዋል። ታጠቁ ወንድሞቼ ሆይ ታጠቁ። ትጥቅ ያስፈልጋል። ታሪክ አለኝ እኔም፣ ሃሌሉያ። ከዚህ ሀገር ሄጄ ክሩሴድ ሳካሂድ ሐረር ውስጥ ሳካሂድ ፓስተር ታምራት ኃይሌ ያኔ ከኔ ጋር ነበር። እንዲዘምርልኝ ይዤው ሄጄ እስቲ እንጸልይ እባክህን፣ ነገ ነው ጠዋት የሚጀመረው ክሩሴዱ፣ እንጸልይ አልኩት። ሆቴል ቤታችን ውስጥ ሄደን ተንበረከክን። አዋራ ብቻ ነው፣ አዋራ ቅሞ ነው ልብሳችን የተነሳው። እዛ ስንጸልይ ሐኪም ጋራ የሚባል አለ። የሐረር ሰው እዚህ አለ አለ እቹ ታውቃለች። እንደውም ታሪኩን ሐኪም ጋራ ላይ ሰርክል አድርገው ይሄ ሶስት እግር ያለው በርጩማ የሚባለው በሱ ላይ ተቀምጠው እርኩሳን መናፍስት ሊቀመንበሩ መካከል ላይ ተቀምጦ ያወያያል። ጉድ መጣብን እኮ፣ ጉድ ፈላብን እኮ፣ ምንድን ነው የምናደርገው እያሉ ይወያያሉ። ስለ ክሩሴዱ የሚነጋገሩት። ወዲያው ጀጎል የሚባል ከተማው በሙሉ በግንብ የተገነባ ነው። አርመኖች መሰሉኝ የገነቡት። እና በጀጎል ውስጥ ታምቡር እየመቱ እምቢልታ እየነፉ መላእክት ቁመታቸው በጣም ረጃጅም የሆኑ ነጋሪት እየጎሰሙ ብቻ ማርች ያደርጋሉ። ያንን አየሁ። ያንን አየሁና ወዲያው እነዛ የተሰብስበው ሐኪም ጋራ ላይ ያሉ በርጩማቸው ሲገለበጥ፣ ሲወድቁ፣ ሲበታተኑ ደግሞ ጌታ አሳየኝ። እግዚአብሔር ያሳየኝን ነገር አብረውኝ ለሚጸልዩ ሰዎች ነገርኳቸው። ወገኖቼ፣ ከዛ በኋላ ክሩሴዱ ተጀመረ። በቀን 100፣ 120 ሰው፣ 200 ሰው ከአጋንንት እስራት የሚፈታ ከክሩሴዱ ከኳስ መጫወቻው ከስቴዲየሙ ውጪ እንኳን አጋንንት ይወድቅ ነበር። ዝርዝሩን ልነግራችሁና ልጨርስ አልችልም። ጌታ 2000 ሰዎች ጌታን ይቀበላሉ ብሎ ተናገረኝ። በጣም ብዙ ሕዝብ ጌታን ተቀበለ። አያችሁ፣ እግዚአብሔር የሠራው ተአምር፣ እግዚአብሔር የሠራው ታሪክ፣ ዳዊት እንዳወራው እኛም ብናወራ ትጥቃችን ነው። አሜን እንላለን ወይ? ትውልድ ሆይ፣ ይሄስ ለኔ ቅኑ ወገኖቼ ሆይ፣ እንዲህ ጌታን ማገልገል እፈልጋለሁ ብላችሁ እንድትቀኑ እፈልጋለሁ። እግዚአብሔር ይህን ያደርጋል። ታጠቁ። አሜን እንላለን ወይ? መንፈሳዊ ትጥቃችሁን ታጠቁ። ሌሎች መሳሪያዎቻችን የበጉ ደም፣ የበጉ ደም በራእይ ዮሐንስ ምዕራፍ 12 ቁጥር 11 እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ምን አደረጉት? ድል ነሱት። አሜን እንላለን ወይ? የበጉ ደም አሁንም ትኩስ ነው። የኢየሱስ ክርስቶስ ደም፣ ራሳችሁን በደሙ ሸፍኑ፣ ቤታችሁን በደሙ ሸፍኑ፣ ልጆቻችሁን በደሙ ሸፍኑ። አሜን እንላለን ወይ? ክብር ለእግዚአብሔር ይሁን። እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ማንን? ሉሲፈርን፣ ጭፍሮቹን ምን አደረጉት? ድል ነሱት። ሃሌሉያ! ጌታ ኢየሱስ ክርስቶስ ስሙን ሰጥቶናል ወገኖቼ። የኢየሱስ ክርስቶስ ስም የምናሸንፍበት ዋና ስም ነው። ክብር ለእርሱ ይሁን። አሜን፣ አሜን፣ አሜን። ጴጥሮስን ምንድን ነው ያለው ጌታ ኢየሱስ ክርስቶስ? እነሆ ቤተ ክርስቲያኔን በዚህ አለት ላይ እሰራለሁ አለው። ስሙን ለወጠው። አንተ ጴጥሮስ ነህ። ጴጥሮስ ማለት አለት ነው። በዚህ አለት ላይ እሰራለሁ፣ የገሃነም ደጆችም አይቋቋማትም አለ። ከዛ አስከተለና የመንግሥተ ሰማያትን ቁልፎች ሰጥቼሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል። አሜን እንላለን ወይ? ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር አምላካችን በክርስቶስ ኢየሱስ የሰጠን ስልጣን ቀላል ስልጣን አይደለም። የልጁን የኢየሱስ ክርስቶስን ስም ነው የሰጠን። በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ደግሞ ምንድን ነው የሚለው? ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። አሜን እንላለን ወይ? በስሜ አጋንንትን ያወጣሉ። ተፋለሙ ወገኖቼ። የሚዋጋችሁን መንፈስ ዝም ብላችሁ አትመልከቱት። ተዋጉ በኢየሱስ ክርስቶስ ስም። አሜን እንላለን ወይ? መኪናችሁ አልሄድም ብትል እንኳን እንደው ዝም ብላችሁ ቶሎ እንትን አትበሉ። ተዋጉ፣ ገስጹ በኢየሱስ ክርስቶስ ስም ብላችሁ። 2 ሰዓት ያለ ነዳጅ እንደነዳው መስክሬያለሁ ከዚህ በፊት። ከሁለት ታንክ ውስጥ ነዳጅ አልቆብኝ፣ ዓለም ሳይፈጠር እግዚአብሔር አውቆ በመሬት ውስጥ ነዳጅ የፈጠረ፣ በእነዚህ ታንኮች ውስጥ ነዳጅ አይሞላም ብዬ በካሊፎርኒያ በረሃ ውስጥ ነድቻለሁ። እየገሰጽኩ እያሰርኩ፣ ረዥም ታሪክ፣ ያን ሁሉ ለማውራት ጊዜ የለኝም። እግዚአብሔር የተመሰገነ ይሁን። አሜን። ጌታ ድል አድርጎልናል። ጌታ ድል አድርጎልናል። በቆላስይስ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ ያዞራቸው በግልጥ አሳያቸው። እነማንን? እርኩሳን መናፍስትና አጋንንትን፣ ወለ ጁኖ ወለ ጀዘበል ወለ አድባር ወለ ቆሌ በጌታ በኢየሱስ ክርስቶስ ስም አሸንፏቸው። ጌታ ኢየሱስ ክርስቶስ እያዋረደ እርቃናቸውን አስጥሎ ነድቷቸዋል፣ አሸንፏቸዋል። ከተሸነፈ ጠላት ጋር ነው እየተዋጋን ያለነው። ተሸንፈዋል። አሜን እንላለን ወይ? ዛሬም ጌታ ይዋጋልናል። አምላካችን ይዋጋልናል። በዘጸአት 14 ቁጥር 14 ላይ ለእስራኤላውያን ሲናገር እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። አሜን አሜን። እግዚአብሔር ምን ያደርጋል? ስለ እናንተ ይዋጋል። ስለ አንቺ ይዋጋል። ስለ አንተ ይዋጋል ወንድም። ክብር ለእግዚአብሔር ይሁን። አሜን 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 እንላለን ወይ? ሃሌሉያ። አንድ ጥቅስ ጨምርላችሁና እጨርሳለሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ እንዲህ ይላል፣ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። አሜን፣ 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 አሜን። እንደገና አነበዋለሁ፣ አስገቡት ውስጣችሁ። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። አሜን፣ አሜን፣ አሜን። ወገኖቼ፣ በመጨረሻ የምነግራችሁ ነገር ጌታን ታዘዙት። መታዘዝ፣ ድምፁን ስትሰሙ አድርጉ የሚላችሁን ነገር አድርጉ። አምልኩት፣ ተቀደሱ፣ የመንፈስ ቅዱስን እርዳታ ጠይቁ። እውነትን ያዙ። እውነትን ከያዛችሁ የምታሸንፉ እናንተ ናችሁ። ተነሱ፣ እንጸልያለን። አንድ ላይ እንገስጻለን አጋንንትን። በዚህ ሰማይ ላይ የሚሰራ፣ በዚች ምድር ላይ የሚሰራ፣ በዩሮፕ ውስጥ የሚሰራ፣ በመካከለኛው ምስራቅ የሚሰራ፣ በአገራችን ውስጥ የሚሰራ፣ በአፍሪካ የቩዱ መንፈስ፣ የጥንቆላ መንፈስ፣ የባዕድ አምልኮ መንፈስ በጌታችን በኢየሱስ ክርስቶስ ስም እንቃወማለን። አሜን እንላለን ወይ? ደም የሚጠጣ መንፈስ፣ ወንድማማችን እያዋጋ ደም የሚጠጣ ጨካኝ መንፈስ በጌታ በኢየሱስ ክርስቶስ ስም እንወጋዋለን። አሜን እንላለን ወይ? ሰይፋችሁን አንሱ። ሃሌሉያ! አንሱ ሰይፋችሁን ወደ ላይ፣ አንሱ ወደ ላይ፣ ሰይፋችሁን አንሱ። አሜን፣ አሜን፣ አሜን። የእግዚአብሔር ቃል ነው። አጋንንት፣ ርኩሳን መናፍስት፣ የጨለማ ኃይላትና ስልጣናት በጌታ በኢየሱስ ክርስቶስ ስም የተደመሰሳችሁ ሁኑ። አሰርኳችሁ በኢየሱስ ስም። በኢየሱስ ክርስቶስ ስም ደም የምታፋስሱ እርኩሳን መናፍስት፣ አጋንንት በኢየሱስ ክርስቶስ ስም የታሰራችሁ ሁኑ። ቁም፣ አቁም፣ በኢየሱስ ስም አቁም፣ አቁም፣ በኢየሱስ ክርስቶስ ስም። ከዚህ ከምዕራቡ አገር መሳሪያ የምታስተላልፉ፣ በዓለም ዙሪያ ውጊያን የምታካሂዱ፣ በእግዚአብሔር ቃል በዚህ ሰይፍ እቋቋማችኋለሁ። በኢየሱስ ክርስቶስ ስም ተወጉ። በኢየሱስ ስም ዘንዶ ተወጋ። በኢየሱስ ስም ዘንዶ ተወጋ። በኢየሱስ ስም ሰይፋችንን እናነሳለን፣ እንወጋሃለን፣ እንወጋሃለን። በኢየሱስ ስም ተወጋ። በኢየሱስ ስም ተወጋ። እግዚአብሔር ይገስጽ። በኢየሱስ ስም፣ በኢየሱስ ስም ወንድሞችን እህቶችን የምትዋጋ፣ ጤናን የምትዋጋ፣ ቤተሰብን የምትዋጋ፣ ትዳርን የምትዋጋ፣ ልጆችን የምትዋጋ በጌታ በኢየሱስ ክርስቶስ ስም ወጋሁ። ሐዘን የምታመጣ በኢየሱስ ክርስቶስ ስም ወጋሁ። የታሰራችሁን ርኩሳን መናፍስት ቃል አለኝ በኢየሱስ ክርስቶስ ስም። በምድር የፈታችሁት በሰማይ የተፈታ ይሆናል። በምድር ያሰራችሁት በሰማይ የታሰረ ይሆናል። አሰርኳችሁ ርኩሳን መናፍስት፣ ተበተብኳችሁ በኢየሱስ ክርስቶስ ስም። ሃሌሉያ፣ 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 ሃሌሉያ። ኢየሱስ አሸነፈ። ኢየሱስ ድል አደረገ። ሰዎች ወደ እግዚአብሔር ቤት እንዳይመጡ የምትከለክል በኢየሱስ ክርስቶስ ስም ወጋን። አፈረስነው፣ ስራህን አፈረስነው። በኢየሱስ ክርስቶስ ስም ውደቁ። በኢየሱስ ክርስቶስ ስም ተደምሰሱ። ስራችሁ አመድ ይሁን። በኢየሱስ ስም፣ በኢየሱስ ስም። በባህል ውስጥ የምትሰሩ፣ በእያንዳንዱ ባህል ውስጥ የምትሰሩ ርኩሳን መናፍስት፣ አጋንንት በጌታ በኢየሱስ ክርስቶስ ስም የተመታችሁ ሁኑ። በኢየሱስ ክርስቶስ ስም ረግማችኋለሁ። አሰርኳችሁ በኢየሱስ ስም። በዚህች ምድር ላይ ያለ ውሸታም፣ ውሸታም መንፈስ፣ ወንዱን ሴት ነህ የምትል፣ ሴቷን ወንድ ነሽ የምትል ውሸታም፣ ውሸታም፣ ውሸትን ፉርሽ አደረግነው በኢየሱስ ስም። ፉርሽ አደረግነው በኢየሱስ ስም። በኢየሱስ ስም ተደምሰስ። በኢየሱስ ስም ተደምሰስ። ኩራት አይደለም ይሄ። ኩራት ደግሞ ኃጢአት ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከ politicians አእምሮ ውስጥ ይሄ ይነቀል። ይሄ ውሸት ይነቀል። ይሄ ውሸት ይነቀል በኢየሱስ ስም። ተጽዕኖ እናደርጋለን። በጌታ በኢየሱስ ክርስቶስ ስም ይፍረስ። ሃሌሉያ። እንደዚሁ መሰላችሁ ያስጮኸኝ ጌታ። ትልቅ ነገር ትሰማላችሁ። ጌታ እግዚአብሔር አምላክ በመንፈሳዊ ጦርነት የሰራውን የሥራ ውጤት ትመለከታላችሁ። በርቱ፣ ተዋጉ። ተዋጊ ትውልድ አስነሳሁ አለኝ እግዚአብሔር። ተዋጊ ትውልድ አስነስቻለሁ ይለኛል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። የሚያሸንፍ ትውልድ አስነሳሁ ይለኛል ጌታ እግዚአብሔር አምላክ። ድል የሚያደርግ ትውልድ አስነሳሁ። እነሆ በበቀል የሚነሳ ትውልድ አስነሳሁ አለኝ እግዚአብሔር። አስነሳሁ፣ አስነሳሁ አለኝ እግዚአብሔር። ሴቶች ይነሳሉ፣ ወንዶች ይነሳሉ። ትውልድ አስነሳሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። እጅ የማይሰጥ ትውልድ አስነሳሁ አለኝ ጌታ። ሃሌሉያ፣ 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 ሃሌሉያ። Hey, lalo. Malo dia di da ya sai la la ba da ba kuwa hi la lina. Dia da la ba da ba la sia di la tana kuna ikana pa la ba da ba las. Et lo lo no si la la ba da ba las wa di la tana du la la ba da ba. Me ya da na sia di na ikana du aina. Hey, la los. Pa la la ba da ba kuwa di la tana la la ba da ba la sa. Sheda la la ba da ba las ko la la ba da ba las ya. Hey, la. Malolia. Malola ena siadina Kanada. መስቀል የሚሸከሙ ልጆቼን ቀባሁ ይለኛል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። በመስቀሌ የማያፍሩ እነሆ ልጆችን እየቀባሁ አስነሳሁ። እውነተኛ የሆነውን ወንጌል የሚሰብኩ፣ ያልተሸቃቀጠ ወንጌል የሚሰብኩ እየቀባሁ አስነሳሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ልጆቼ ሆይ ንቁ፣ ንቁ፣ ንቁ። ይህ የመንቃት የመነሳት ዘመን ነውና በዚህ ዘመን እናንተን ለመጠቀም እኔ ተነስቻለሁ አለኝ ጌታ። ማላሳ ያፓላ ለበደበለሲያ ሄይ ላለነኩዋ ይላሊ። ሃሌሉያ፣ ሃሌሉያ። አሸነፈ ኢየሱስ፣ አሸነፈ ኢየሱስ፣ ድል አደረገ ኢየሱስ፣ አሸነፈ ኢየሱስ፣ አሸነፈ ጌታዬ። የየለለበደበለሴ ማኩዳኒ ሳይዳይ ፓናቪና ማዮስ። አሸነፈ ኢየሱስ፣ ድል አደረገ ኢየሱስ። ተነሳሁ።
እናንተም ተነሱ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ጨከንኩ፣ እናንተም ጨክኑ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። እነሆ በእጃችሁ ላይ ቀስትን እንድትገትሩ ልጆቼ ሆይ አስታጠቅኳችሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። አመፀኛው ተነስቷል፣ እኔም ተነስቻለሁ። እናንተ መልእክተኞቼ ናችሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ምንንም ነገር ማንንም አትፍሩ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ወጥታችሁ በድል ትመለሳላችሁ፣ ወጥታችሁ በምርኮ ትመለሳላችሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ማይዳራ ላናሲያ ዲላታና ዱራ ለፈደባባ ፓያዳራ ለፈደባራስ ኮራ ለፈደማራሳ። እነሆ ገበሬው ወጣ ይለኛል ጌታ። ምን ሊያደርግ ገበሬው ወጣ? ሲያርስ የነበረውን፣ የጎለጎለውን፣ ያዘጋጀውን፣ የረጠበለትን እርሻ ሄዶ ዘር ዘራበት አለኝ ጌታ እግዚአብሔር አምላክ። እነሆ በእናንተ ሕይወት ውስጥ የዘራሁት፣ በመካከላችሁ የዘራሁት ዘር ይበቅላል፣ ፍሬም ያፈራል፣ ፍሬውም ደግሞ በጣም ብዙ ይሆናል ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። እያለቀሳችሁ ዘራችሁ፣ እነሆ ነዶ ተሸክማችሁ ትመለሳላችሁ። ልጆቼ ሆይ፣ የእምባን ዘመን ፈጽሜ የደስታን ዘመን አመጣሁላችሁ። የፍስሐ ዘመን እንዲሆንላችሁ ላስታውቃችሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። በነቢይነት ቅባት የተቀቡ ራእይን የሚያዩ ልጆቼን እየቀባሁ አስነሳሁ ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። አትፍሩ፣ ይሄ ትጥቅ ከኔ ነውና ያስታጠቅኳችሁን ትጥቅ ስራ ላይ አውሉት ይላል ቅዱስ የሰራዊት ጌታ እግዚአብሔር አምላክ። ሃሌሉያ፣ ሃሌሉያ። ውስጣችሁ እንደ እሳት የሚቃጠል የእግዚአብሔር ኃይል የገባባችሁ ሰዎች እንዳላችሁ የእግዚአብሔር መንፈስ ይናገረኛል። ሃሌሉያ። እጃችሁን ልባችሁ ላይ አስቀምጡ። ጸልያለሁ ለእናንተ። ፓፓፓፓ ራሳ ዳራ ለፋዳባራስያ። ለከንቱ ነገር አሳልፌ አልሰጣችሁም። እነሆ ከንቱ ይጎበኛችሁ ዘንድ ጠላት ያሳድመው ያዘጋጀው ነገር አለ። ነገር ግን አገድኩት፣ አገድኩት። ጨክናችሁ እንድትነሱ፣ ይህ እሳት እየተቀጣጠለ ወደ ውስጣችሁ ዘልቆ እንዲገባ፣ ከዚያም ደግሞ እየወጣ ሌሎችን እንዲፈውስ፣ ሌሎችን ወደ ሕይወት እንዲያመጣ አዘዝኩ። በእናንተ ሕይወት ውስጥ ታላቅ ሥራ እሰራለሁ፣ በልና አስታውቃቸው አለኝ እግዚአብሔር። ክብር ለእግዚአብሔር ይሁን። ስለባረካቸው፣ የነቢያት መንፈስ ስለተለቀቀ አመሰግናለሁ። ራእይን የሚያዩ ጌታ እግዚአብሔር አምላክ ተቀብተው ስለተነሱ አመሰግናለሁ። ጌታ እግዚኣብሔር ኣምላክ ሆይ፣ አዲስ ነገር ለማድረግ ስለተነሳህ አመሰግንሃለሁ። ክብርና ምስጋና፣ ዘላለማዊነትና ገናንነት እነሆ ለአንተ ይሁን። ጌታ ሆይ፣ እናመሰግንሃለን። እግዚአብሔር፣ ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም በተለያየ ውጊያ ውስጥ የሚያልፉትን በአሁኑ ሰዓት እግዚአብሔር ሆይ እንድታስመልጣቸው በኢየሱስ ክርስቶስ ስም እጸልያለሁ። እንደ ዳዊት ጌታ የሚዋጉ፣ ጌታ እግዚኣብሔር ኣምላክ ሆይ፣ እንደ ቀድሞ ዘመን እግዚኣብሔር ኣምላክ ሆይ፣ የእግዚአብሔር ቃል ዛሬም ይሰራል ብለው የሚፋለሙ እነሆ ሰዎችን እየቀባ ስለምታስነሳ ጌታ ኢየሱስ ሆይ፣ እውነትን ለመናገር ወደ ኋላ የማይሉ ወንዶችንም ሴቶችንም እየቀባ ስለምታስነሳ አመሰግናለሁ። የራሳቸውን ጥቅም ሳይሆን ጌታ ሆይ፣ የቤትህን ሥራ ጥቅም የሚፈልጉትን እግዚአብሔር አምላክ እየቀባ ስለምታስነሳ አመሰግናለሁ። ስምህ ከዘላለም እስከ ዘላለም የተባረከና የተቀደሰ ነው። ታላቅ አምላክ፣ ኃያል አምላክ፣ የዘላለም አምላክ ስምህ ይባረክ። ሃሌሉያ።
ሃሌሉያ። ሃሌሉያ። ቡራኬ እንቀበላለን። እጆቻችሁን አንሱ። እግዚአብሔር ይባርካችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። የመረዳት ኃይላችሁን ይጨምር እግዚአብሔር። የመነሳት ዘመን ይሁንላችሁ። በሰይጣን ላይ የጨከናችሁ፣ የእግዚአብሔርን ሥራ ለመስራት የጨከናችሁና የተነሳችሁ በማድረግ እግዚአብሔር ይባርካችሁ። ልጆቻችሁ የተባረኩ ይሁኑ። ትዳራችሁ የተባረከ ይሁን። ሰላም ይብዛላችሁ። በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። ስለምንም ነገር ኩራት የሚባል ነገር ከሕይወታችሁ ይወገድ በኢየሱስ ክርስቶስ ስም። ይሄ ባርኮት በሕይወታችሁ ውስጥ ይሁን። ትሕትናን ይሙላባችሁ። ጌታ እግዚአብሔር አምላክ በመለኮታዊ ጤንነት ይሙላችሁ። እግዚአብሔር በቅባቱ ይጎብኛችሁ። ጌታ እግዚአብሔር አምላክ የፍቅርን ሸማ ያላብሳችሁ። በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። አሜን። ሃሌሉያ። ቸብ ቸብ ለኢየሱስ። ጌታ ይባርካችሁ። የመንፈስ ሰይፍ።